አምላክ ሁላችንንም በቸርነቱና በመግቦቱ ጠብቆ በዚህች ዕለት ይህንን ታላቅ የሆሳዕናውን በዓል እንድናከብር ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። ሆሳዕና ታላቅ የሆነ ምስጢር ያለበት በዓል ነው። የዛሬውን ዕለት አራቱም ወንጌላውያን ተመሳሳይ የሆነ መልእክት በወንጌላቸው አስተላልፈዋል። በማቴዎስ ወንጌል ምዕራፍ 21፣ በማርቆስ ወንጌል ምዕራፍ 11፣ በሉቃስ ወንጌል ምዕራፍ 19፣ በዮሐንስ ወንጌል ምዕራፍ 12 የዛሬው ታሪክ በሰፊው ተጽፏል። ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር የሚለው የእስራኤላውያን ትልቁ የምስጋና መዝሙራቸው ነው። ከዘመነ ኦሪት ጀምረው የሚዘምሩት የተከበረ ለማንም የማይሰጥ ለማንም የማይዘመር ለእግዚአብሔር ብቻ በዓመት አንድ ጊዜ የዳስ በዓል ወይም በዓለ ደብተራ እያሉ በሚያከብሩት ጊዜ ለ7 ቀን በሚከበረው በዓል ላይ የሚዘምሩት ለእግዚአብሔር ክብር የሚያቀርቡት የምስጋና መዝሙር ነው። ሆሳዕና ማለት በዕብራይስጡ ወደ አማርኛው ሲመለስ እባክህን አድነን ማለት ነው። በግዕዙ ደግሞ ሆሳዕና ማለት መድኃኒት ማለት ነው። መድኃኒት የሚያስፈልገው ለታመመ ሰው ነው። በማቴዎስ ወንጌል ምዕራፍ 9 ቁጥር 11 ላይ መድኃኒት የሚያስፈልጋቸው ለታመሙት እንጂ ለጤነኞች አይደለም። ስለዚህ እኔ ወደዚህ ዓለም የመጣሁት ለእነዚህ ለሕሙማኑ ኃጥአንን ለመጥራት እንጂ ለጻድቃን አይደለም። መድኃኒት ለሚያስፈልጋቸው ለእነሱ መድኃኒት ለመሆን መጥቻለሁ ብሏልና ይህ መዝሙር እየዘመሩ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስን ይህን መዝሙር ለሱ ሰጥተው ሲዘምሩ አይሁድ በእጅጉ ተቆጡ ይላል። መቆጣትም ብቻ አይደለም፣ ገሰጿቸው። ወደ ጌታ ወደ ኢየሱስ ክርስቶስም ቀርበው የሚዘምሩትን መዝሙር አትሰማም ወይ? ይሄ መዝሙር ለአንተ ሊዘመርልህ አይገባም። ይህ መዝሙር የሚዘመረው ለአምላካችን ነው ብለው በቅናት ሰይጣናዊ በሆነ ቅናት ተነሳስተው ዝም እንዲሉ ንገራቸው አሉት። መድኃኒታችን ኢየሱስ ክርስቶስ ግን እናንተ ባታመሰግኑ የቢታንያ ድንጋዮች ያመሰግኑኛል አለ። ምስጋና የባህሪው የሆነ አምላክ ሰው እግዚአብሔርን ባያመሰግን የእግዚአብሔር ክብር የሚጎል ሆኖ አይደለም። የሚጎልበት ሰው ነው። ብናመሰግን ክብሩ የሚበዛልን፣ ባናመሰግን ክብሩ የሚጎልብን ሰዎች ነን። ስለዚህ አይሁድ ግን በቅንዓት ሆነው ይሄንን ምስጋና ይሄንን መዝሙር እንዳይዘመር ተቃወሙ። የእግዚአብሔር ወገኖች፣ ከዚህ የምንወስደው መልእክት ዛሬ የእኛን መዝሙራችንን፣ ዛሬ የእኛን ምስጋናችንን ሰይጣን አይወደውም። ዛሬ ለእግዚአብሔር የምታቀርቡትን እልልታ፣ ለእግዚአብሔር የምታቀርቡትን ምስጋናና መዝሙር ጸሎት ሰይጣን ዝም እንድንል ይፈልጋል። ትላንትና በዚያ በሆሳዕና በዓል ላይ በአይሁድ አድሮ ይቃወም እንደነበረ ሁሉ ዛሬም ምዕመናን እግዚአብሔርን እንዳታመሰግኑ፣ እንዳትዘምሩ፣ እንዳትጸልዩ፣ እግዚአብሔርን እንዳናገለግል ሰይጣን ይገስጻል። ዝም በሉ ይላል። በበሽታ ይመታል፣ በችግር ይመታል፣ በልዩ ልዩ ነገር ተስፋ በማስቆረጥ እሱን እንዳናመሰግን ዝም እንድንል ያደርጋል። ሰይጣን እግዚአብሔርን ብቻ አይደለም ሰውን እንኳን እንዳናመሰግን፣ ለሰው እንኳን የሚገባውን ክብር እንዳንሰጥ፣ ለጓደኛችሁ የሚገባውን ክብር፣ ለትዳራችሁ የሚገባውን ክብር፣ ለልጆቻችሁ የሚገባውን ክብርና ምስጋና እንዳትሰጡም ይገስጻል። በማን አድሮ? በሌላው ሰው ላይ አድሮ ሰይጣን። አይገጥማችሁም? አንዳንድ ጊዜ ከሆነ ጓደኛችሁ ጋር ሁናችሁ ስትጫወቱ እገሌ እኮ በጣም መልካም ሰው ነው፣ እገሊት እኮ ጥሩ ሰው ናት ብላችሁ ለጓደኛችሁ ስትመሰክሩ ምን ይላል? አይ መስሎህ ነው እንጂ እኮ ይሄን ያህል አይደለም አይላችሁም? ይኸውላችሁ ሰይጣን አይፈልግም። ስትመሰጋገኑ አይወድም። ስትፋቀሩ አይወድም። በጎ ስራ ስትሰሩ አይወድም። በሌላው ላይ አድሮ ይቃወማችኋል። የዚህን ጊዜ የሰይጣን ሐሳብ፣ የሰይጣን ስራ፣ የሰይጣን መልእክት መሆኑን እንድትረዱት ነው። ዛሬ ማን ነው የአንዱ የወንድሙ ስራ የሚጠመው? የለም። ሁሉንም ለምንድን ነው? እኛ ለራሳችን ስለምንፈልገው እኮ ነው። ክብሩን ለራሳችን፣ መዝሙሩን ለራሳችን፣ ምስጋናውን ለራሳችን፣ ከፍታውን ለራሳችን ስለምንፈልገው ሌሎች ሰዎች ሲመሰገኑ አንወድም። አንዲት ሴት ባለሙያ ከሆነች አዎ ሌላዋ የሰራችውን ወጥ ስትቀምስ አይ ደህና ነበር፣ ትንሽ ቅመሙን አበዛሽው ትላታለች። ላለማመስገን እኮ ነው፣ ላለማመስገን። አያችሁ፣ መመሰጋገን መከባበር ትልቅ ዋጋ ያለው ነገር ነው። እግዚአብሔር የሚወደው ነገር ነው። ለዚህ እኮ ነው እግዚአብሔር ሲመሰገን ነው እነዚህ ሰዎች ለምን ታመሰግናላችሁ ዝም በሉ አሉ። እሱ የእግዚአብሔር ልጅ መሆኑን መንፈስ ቅዱስ ገልጦላቸው ሲያመሰግኑ ሲዘምሩ ማለት ነው። ነገር ግን በአይሁድ ቁጣ ሕዝቡ መዝሙሩን አላቆመም። ሕዝቡ ምስጋናውን አላቆመም። የበለጠ ከፍ እያደረገ እግዚአብሔርን ያመሰግኑት ነበረ ይላል። ከዚህ በኋላ ወደ ቢታንያ ሲደርሱ ይላል፣ ወደ ቢታንያ ሲደርሱ ከደቀ መዛሙርቱ ሁለቱን ጠራና ከፊታቸው ወዳለው መንደር ላካቸው ይላል። አስተውሉ። ወዴት ነው የሄዱት? ወደፊታቸው ወዳለ መንደር፣ ወደፊታቸው ወዳለው መንደር ላካቸው። ምን ብሎ? በምትሄዱበት መንደር አህያይቱ ከውርንጭላዋ ጋር ታስራ ታገኛላችሁ። ሂዱና ፈታችሁ አምጡልኝ። ማንም ለምን ትፈታላችሁ ብሎ ቢጠይቃችሁ ለጌታ ያስፈልጉታል ብላችሁ መልሱላቸው፣ ያን ጊዜ ይሰዷቸዋል አላቸው። የእግዚአብሔር ወገኖች ይህ ታላቅ የሆነ ምስጢር ያለው ታላቅ ሕይወትነት ያለው መልእክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የላካቸው ሁለቱ ደቀ መዛሙርት ወደ ታሰሩት አህዮች ነው። የተፈቱ አህዮች አልነበሩ? ከታሰሩት ጋር ምን አታገለው? ወደ የተፈቱትን ከሜዳ ላይ ያሉትን አህዮች አምጡ ለምን አላላቸውም? ጌታ ወደዚህ ዓለም የመጣው በኃጢአት ለታሰርነው ለእኛ ስለሆነ ነው። የሰው ልጆችን መፈታት ለማመልከት ነው። የሰው ልጆችን ከማይሰር ኃጢአት ለመፍታት የመጣ ስለሆነ ነው። ስለዚህ ወደ ታሰሩት አህዮች ላካቸው ጌታ። ወደ ታሰሩት አህዮች። ወገኖቼ ዛሬ የመፈታት ቀን ነው። የመፈታት ቀን ነው። የነጻነት ቀን ነው። አህዮቹ እንደተፈቱ ሁሉ ዛሬ ደግሞ ዓለም በቃሉ በሱ ቃል እንዲፈታ ነው። ዛሬ ያልታሰረ አለ? እስረኛ ያልሆነ አለ እዚህ ውስጥ?
ቁስለኛ ያልሆነ ሰው አለ? ያልታመመ ሰው አለ? መፈታት ያስፈልገናል። የታሰርንበት ነገር እጅግ በጣም ብዙ ነው። ጌታ የላካቸው ወዴት ነው? መጀመሪያ ወደ መንደር። የመንደር እስረኞች የለንም እዚህ ውስጥ፣ የጎጥ እስረኞች የለንም። በመንደር የታሰርን፣ መንደርን የምናመልክ፣ የሰፈሬ ልጅ የሀገሬ ልጅ ብለን ብቻ እንዲሁ በከንቱ የምንከፋፈል፣ ጥላቻን የምንዘራ፣ ጥላቻን የምናስፋፋ፣ መርገምን የምናሰፋ በመንደር የታሰርን የለንም ወገኖቼ። ዛሬ የመንደር እስረኞች ልንፈታ ይገባናል። እኛ የመንደር አይደለንም፣ እኛ የክርስቶስ ነን። ዛሬ በሱስ የታሰረው፣ በዝሙት የታሰረው፣ በስርቆት የታሰረው፣ በክፉ ሐሳብ የታሰረ ሁሉ ሊፈታ ይገባዋል። ካልተፈታን ጌታ አይፈልገንም። ጌታ ከተፈታን በኋላ ነው ወደ እሱ የሚጠራን የሚፈልገን። ሳንፈታ የክርስቶስ ማደሪያዎች ልንሆን አንችልም። የተላኩት ሁለት ደቀ መዛሙርት አስተውሉ፣ እስከ ዓለም ፍጻሜ ድረስ የሚነሱ የቤተ ክርስቲያን አገልጋዮች የካህናት ምሳሌዎች ናቸው። ከሐዋርያት ነው ሁለቱ የተላኩት። ስለዚህ እኮ ነው ጌታ በምሳሌው ሲያስተምር ያ በሕይወቱ ዘመን እግዚአብሔርን ሳያከብር ሳያገለግል በሉቃስ 16 የተጻፈው ባለጸጋ በሞተ ጊዜ በሩቅ አብርሃምን ተመለከተው ይላል። አብርሃምን ካየው በኋላ እባክህን ወደ አንተ እንድመጣ ከተቻለ፣ ካልተቻለ ትንሽ አጠገብህ የምመለከተው ሰው የማውቀው ነበረና ይሄንን አልዓዛር በሱ እጅ ትንሽ ውሃ ላክልኝ አለው። ይህን ጥያቄ ያቀረበው ባለጸጋው ነዌ ነው። አይቻልም፣ በእኔና በአንተ መካከል ምን አለ አለው፣ ገደል አለ፣ አንተና እኔ መገናኘት አንችልም አለው። እንግዲያስ ይሄ ካልሆነ ምንድን ነው የሚበጀኝ አለ። እኔ በክፉ ስራዬ እዚህ ሲኦል ገብቻለሁ። በምድር ላይ 5 ወንድሞች አሉኝ። የኔን ምግባር እንዳይከተሉ ምን አድርግ አለው፣ ከሙታን መካከል አስነስተህ መምህር ላክልኝ ለወንድሞቼ አለው። ይሄም አይቻልም አለ እግዚአብሔር። አብርሃም አይቻልም፣ ይሄም አይቻልም። እግዚአብሔር በምድር ላይ በሙሴ ወንበር ያስቀመጣቸው አሉ። ከሰሙ እነሱን ሰምተው ይመጣሉ። ያለበለዚያ እድል ፈንታቸው ጽዋ ተርታቸው ከአንተ ጋር ይሆናል አለው ይላል። ጌታ የላካቸው ሁለት ደቀ መዛሙርት ለአህዮቹ ፈተው እንዲያመጡ ያደረጓቸው ምእመናንን በንስሐ በጸሎት የሚያገለግሉ፣ በወንጌል የሚያገለግሉ፣ ከማይሰራ ኃጢአት የሚፈቱ መሆናቸውን ነው። በዚህ ምክንያት ነው እነዚህ አህያዎች የተፈቱት። ለሰው ልጆች ምሳሌ ነው። አህያ በተፈጥሮዋ የዋህ፣ ጠንካራ፣ መከራ የማይበግራት ፍጡር ነች። እግዚአብሔር እሷን የመረጠበት በአባቶች በነቢያት የተነገረው ቃልም ይፈጸም ዘንድ ነው። በትንቢተ ዘካርያስ ምዕራፍ 9 ከቁጥር 9 ላይ እነሆ ጽዮን ደስ ይበልሽ፣ አዎ ንጉሥሽ የዋህ ሆኖ ገር ሆኖ ቸር ሆኖ አዳኝ ሆኖ በአህያይቱ በውርንጭላዋ ተቀምጦ ወደ አንቺ ይመጣል፣ ኢየሩሳሌም ሆይ ደስ ይበልሽ ብሎ አስቀድሞ ከብዙ ዘመናት በፊት ነቢዩ ተናገረ። የአባቶች ትንቢት ይፈጸም ዘንድ ጌታ በአህያ እና በውርንጭላይቱ ተቀምጦ መጣ። አህያ ጌታንም ከመሸከሟ በፊት እኮ ባለውለታ ነበረች። ከሰው በፊት ለእግዚአብሔር ባለውለታዋ አህያ ናት። ይህን ታውቃላችሁ? ከሰው በፊት ለእግዚአብሔር ባለውለታ፣ ለእግዚአብሔር ትልቅ ስራ ሰርታ የነበረች አህያ ናት። እኛ ዛሬ የስድብ ቋንቋ አድርገን የምንጠቀምበት ይህ አህያ አለመረዳታችን ነው፣ ስላልገባን ነው። መቼ ነው አህያ ለእግዚአብሔር ውለታ የዋለችው? ጌታ በቤተልሔም በተወለደ ጊዜ በከብቶች በረት ነው። ጊዜው ክረምት ነው።
የብርድ ወራት ነው፣ የበረዶ ወራት ነው። ያን ጊዜ አህያ ምን አደረገች ይላል? እስትንፋሷን ገበረችለት። አህያ። ሰዎችስ እነ ሄሮድስ ምን ያደርጉ ነበረ? ሕፃኑን ለመግደል ያሳድዱ ነበረ። ሰው አምላኩን ለመግደል በሚሯሯጥበት ሰዓት ምስኪኗ አህያ ግን ጌታ ኢየሱስ እንዳይበርደው እስትንፋሷን ትገብርለት ነበር። ይሄ ነው ትልቁ ውለታዋ። አህያ ከሰው የተሻለች ናት እኮ። ሰው ያላየውን፣ ሰው መመልከት ያልቻለውን፣ በባህሪው ምክንያት የተሰወረበትን የእግዚአብሔርን መልአክ እኮ የተመለከተች አህያ ናት። ወገኖች፣ አህያ ብላችሁ አትሳደቡ። በለዓም እስራኤልን ለመርገም በሚሄድበት ጊዜ ያ በለዓም የእግዚአብሔርን መልአክ ማየት አልቻለም። ከፊቱ የቆመውን የእግዚአብሔርን መልአክ የተመለከተች አህያዋ ናት። ከሰው አልተሻለም። ይሄ ሁሉ ቁም ነገር የተገኘባት እንስሳ ናት። አባቶቻችንም ነቢያት ቀደም ባለው ዘመን በኢየሩሳሌም የመከራ የፈተና ዘመን፣ የጦርነት ዘመን ሲመጣ ሕዝቡን ከማስተማር ባሻገር በምልክቶች ይገልጹለት ነበረ። የጦርነት ዘመን ሲመጣ በፈረስ ላይ ተቀምጠው ጦር ይዘው የኢየሩሳሌምን ከተማ ይዞሩ ነበረ። የእስራኤል ሕዝብም ጦርነት ሊመጣብን ነው ብለው እግዚኦ ይሉ ነበረ። ዘመኑ የምሕረት ዘመኑ የሰላም ሆኖ ሲገኝ ደግሞ በአህያ ላይ ተቀምጠው መነሳንስ ማለት ጭራ ይዘው የእስራኤልን የኢየሩሳሌምን ከተማ ይዞሩ ነበረ። በዚህም ጊዜ እስራኤላውያን ያውቁ ነበረ፣ የሰላም ዘመን መጣ፣ የጥጋብ የበረከት ዘመን መጣ ብለው እግዚአብሔርን ያመሰግኑ ነበረ ይላል። እንግዲህ በእነዚህና ይህን በመሳሰሉት ምክንያቶች መድኃኒታችን ኢየሱስ ክርስቶስ በአህያይቱ ተቀምጦ ወደ ኢየሩሳሌም ሊገባ ገና በደብረ ዘይት ተራራ ግርጌ እያለ አሻቅቦ ኢየሩሳሌምን ተመለከታት። ምን አደረገ ይላል? ኢየሩሳሌምንም አይቶ አለቀሰላት ይላል። እግዚአብሔር ወገኖች፣ ኢየሩሳሌምን አይቶ አለቀሰላት። እንዴት ደስ የሚል ነው! እንዴት ታላቅ ጌታ፣ ታላቅ አምላክ፣ ታላቅ ንጉሠ ነገሥት እግዚአብሔር፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ለኢየሩሳሌም አለቀሰ። ኢየሩሳሌም ከዚያ በፊት የምታውቃቸው መሪዎቿ የሚያስለቅሷት እንጂ የሚያለቅሱላት አልነበሩ። ወገኖቼ ለምድራችን፣ ወገኖቼ ለዓለማችን የሚያለቅስ መሪ እንጂ የሚያስለቅስ መሪ አያስፈልጋትም። ለሕዝቡ የሚያለቅስ፣ ለሕዝቡ የሚያዝን፣ ለሕዝቡ የሚራራ መሪ ምድራችን ያስፈልጋታል። ኢየሩሳሌምን አይቶ አለቀሰላት፣ አዘነላት። ለምን? በዚያ ዕለት ስለ እሷ የሚደረገውን እየተፈጸመ እየተከናወነ ያለውን መዳኗን አላወቀችምና እሱን ለመስቀል እሱን አሳልፋ ለመስጠት ትደግሳለችና አልተረዳችም። አዘነላት። ኢየሩሳሌም ሆይ ዶሮ ጫጩቶቿን በክንፎቿ ውስጥ ከጩርፊት ከአሞራ ለመሸሸግ በየክንፎቿ እንደምትሸጉጣቸው እንደዚህ አድርጌ ላድንሽ ከመከራ ልሰውርሽ ከመከራ ፈልጌ ነበረ። ነገር ግን አንቺ የመዳንሽን ቀን አላወቅሽም ነው። የተደረገልሽን እየተከፈልልሽ ያለውን ስራ አልተረዳሽም ነው። ወገኖች የስንቶቻችን ገብቶን ይሆን? እግዚአብሔር ያደረገልን ነገር ገብቶን ይሆን? እግዚአብሔር በሕይወታችን ውስጥ እየሰራ ያለውን ስራ እናመሰግነዋለን። ይሄን አድርገህልኛል እንላለን ወይስ አሁንም እንነጫነጫለን? አሁንም በእግዚአብሔር ላይ እንቆጣለን? እግዚአብሔር ያደረገልንን ነገር ማስተዋል ያስፈልጋል። እግዚአብሔር ለእኛ ያላደረገው አንዳች ነገር የለም። ስለዚህ ነው ለኢየሩሳሌም ያዘነላት ያለቀሰላት። ዛሬ ስለ አንቺ የሚደረገውን ነገር ማወቅ አልቻልሽም፣ ከዓይኖችሽ ተሰውሯል፣ መከራ ይመጣብሻል፣ ሰይፍ ይመጣል አለው። እውነቱ ተናገረው ትንቢት ከ70 ዓመት በኋላ ተፈጸመ። እነ ጥጦስ ተነስተው ኢየሩሳሌምን እንዳልነበረች አደረጓት፣ አፈራረሷት፣ ደም በደም አረጓት። ደም አፍሳሽ ናትና ሰው የእጁን ማግኘቱ አይቀርም። የእግዚአብሔር ወገኖች በዚህ መልክ ነው መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በዚህ ክብር ነው የገባው፣ በዚህ ሞገስ ነው የገባው፣ በዚህ ጸጋ ነው የገባው። ገብቶም ቤተ መቅደሱ እንዳልሆነ ሆኖ አገኘው። ቤተ መቅደሱን አጠራ፣ ቤተ መቅደሱን አጸዳው። ከነጋዴዎች፣ ከሻጮች፣ ከለዋጮች አጸዳ እግዚአብሔር ቤተ መቅደሱን። ዛሬም እግዚአብሔር መቅደሱን ያጸዳል። ዛሬም እግዚአብሔር የእኛ ልቦና ውስጥ የመሸጫ የመለወጫ እንዳይሆን እግዚአብሔር ያጸዳል። ያ ጅራፍ እኮ ዛሬም አለ ወገኖቼ። ከላያችን ላይ መች ተነሳ? እንዲነሳስ መች አደረግነው? በየትኛው ደግነታችን እግዚአብሔር ጅራፉን ያንሳው? ጅራፉን እየቀያየረ እየገረፈን አይደለም እንደ እግዚአብሔር? አንዱ ጅራፍ ሲደክም ሌላ ጅራፍ እያስገመደ፣ አንዴ በረሃብ ጅራፍ፣ አንዴ በስቃይ በመከራ በስደት በሞት፣ ምን የዓለም መከራዋ ይሄ ሁሉ በዓለማችን ላይ የተነሳ ዓለምን እያስጨነቀ ያለው የምንመለከተው የአጥፍቶ ጠፊው የስሙ ብዛት፣ terrorist ምንድነው? የስማቸው ብዛት፣ የአጥፍቶ ጠፊዎቹ ቦኮ ሐራም ደግሞ አምጡልኝ እስቲ አይሲስ ስም መስጠት መቼም እንችልበታለን። የስም ብዛት፣ ሁሉም ግን ዓላማቸው አንድ ነው። ሁሉም የማንን ዓላማ ነው የሚያስፈጽሙት? የሰይጣንን ዓላማ ነው የሚያስፈጽሙት። ነገር ግን በሌላ በኩል የእግዚአብሔር ጅራፍ ነው። እግዚአብሔር ሰዎችን የሚቀጣበት መንገድ ነው። ምክንያቱም ተናግሮናል በኢሳይያስ አድሮ በአንደኛው ምዕራፍ ላይ እሺ ብትሉ ብትመለሱ የምድር በረከት ትበላላችሁ፣ እምቢ ካላችሁ ግን ሰይፍ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯል አለ ነቢዩ። ዛሬ ያልተመለስን ሕዝብ በመሆናችን መከራችን ገና አላለቀም፣ ጣጣችን አላለቀም። ስለዚህ የእግዚአብሔር ወገኖች የእግዚአብሔርን ቤተ መቅደስ እናጥራው። የእግዚአብሔርን ቤተ መቅደስ በክብር እንያዘው። በቤተ መቅደሱ ከምናገለግለው ከካህናቱ ጀምሮ እናንተ ምዕመናኑ ጀምሮ ሁላችንም ልቦናችንን በእግዚአብሔር ፊት እናጽዳ፣ ንጹሕ እናድርግ። ብዙ ቆሻሾች አሉ። ብዙ አላስፈላጊ ነገሮች በልቦናችን ውስጥ ተከማችተዋል። በምን ቋንቋ እንንገራችሁ? ችግሩ ምን ጋር እንደሆነ ታውቃላችሁ? እውነት ሲነገር ሁሉም እዚህ ውስጥ ያለው ከኔ ጀምሮ አዎ ዛሬ ለነገሌ ነው ይሄ መልእክት አቀመሱልኝ አባት ትክክል እኮ አልነገሯት። ኧረ ለራስሽ ነው ለአንተ ነው፣ ለማንም አልተነገረም፣ ለራሳችን ነው። ችግራችን ጆሮአችን ውስጥ የማይገባው የሚወረወሩት መልእክቶች ሁሉ ለሌላ ስለምናከፋፍላቸው ነው። አታከፋፍል፣ በሙሉ ለራስህ ለራስሽ የተነገረ ነው። ተመለስ፣ ተመለሺ። የእግዚአብሔርን ቤተ መቅደስ አናርክሰው። የእግዚአብሔርን ቤተ መቅደስ በመከፋፈል፣ በመለያየት፣ በመጣላት፣ በመገፋፋት አናርክሰው ወገኖቼ። እገሊት እገሌ ማለት ይጠበቅብኛል። ልናፈርሰው እኮ ነው። የእግዚአብሔርን ቤተ መቅደስ ማፍረሳችን ነው። በ group እየተከፋፈላችሁ፣ በቡድን እየተከፋፈላችሁ እገሌ እገሊት፣ እገሌ ከገሌ ጋር፣ ኧረ ይሄን ሰይጣናዊ ሐሳባችሁን አውጡ። እንግዲህ የሰማይ መልአክ ወርዶ አይነግራችሁም። ቅዱስ ጳውሎስ እንዳለው በመካከላችሁ ጠብና ክርክር አለ፣ ይሄውም በምን ምክንያት ነው አለ? አዎ ስለማታምኑ ነው። ከእምነታችሁ መጉደል ነው። ከእምነታችሁ ማነስ ነው ብሎ የተናገረው። ወገኖቼ በዚህ በጎደለ እምነት የትም አንደርስም፣ የትም አንደርስም። እያንዳንዳችሁ በደለኛ ራሳችሁ መሆናችሁን አውቃችሁ ሰላምና ፍቅርን መፍጠሩ ለራሳችሁም ጤንነት ነው፣ ለምትገለገሉባትን ቤተ መቅደስ ጤንነት ነው። ያለበለዚያ ይሄን ቤተ መቅደስ አላወቅነውም እኮ እግዚአብሔር እንደሰጠን፣ እግዚአብሔር የሰጠንን ቤተ መቅደስ እንደሰራችሁት በእናንተ ሰላም ማጣት እንዳታፈርሱ ትፈራለሁ፣ እንዳታፈርሱ ትፈራለሁ። ሁሉም የራሱን ክብር ፈላጊ ስለሆነ ክብር ከእስራኤል ለቀቀ አለ መጽሐፍ። ለቀቀ። ለምን? እግዚአብሔርን ስላልሰሙ ነው። አልሰማንም እግዚአብሔርን። ዛሬም እስረኞች ነን ወንድሜ እህቶቼ፣ እስረኞች ነን።
በእግርህ ላይ ያለውን ሰንሰለት፣ በእጅ ላይ ያለውን ሰንሰለት፣ በአንገትህ ያለውን ሰንሰለት አስተውል። በኃጢአት የተተበተብን ነን። ስለዚህ ነው መከፋፈል፣ መለያየት፣ መጎሻሸም የሚታይብን። ይሄ እውነት ነው። የምናገረው ከዚህ ቤተ ክርስቲያን ውጪ ላሉት ሳይሆን እዚህ ውስጥ ላላችሁት ነው የምናገረው። እዚህ ለተቀመጣችሁት ነው የምናገረው። ተመለሱ፣ ወደ ልባችሁ ተመለሱ። እግዚአብሔር የሰጣችሁን ጸጋ፣ እግዚአብሔር የሰጣችሁን ትልቅ ነገር በእጃችሁ መኖሩን አስተውሉት። የራሳችሁን ክብር ስትፈልጉ ትልቁን ክብር እንዳታጡ። ማንም ማንንም በግሉ ሊጎዳው አይችልም። የምትጎዱት ሃይማኖታችሁን፣ ቤተ ክርስቲያናችሁን፣ ክብራችሁን የምትጎዱት። ስለዚህ የእግዚአብሔር ወገኖች ዛሬም ለእኛ መፈታት ይሁን። ዛሬ ከተተበተብንበት እስራት እንፈታ፣ እንፈታ። መፈታት ያስፈልገናል። ታስረናል። አዎ፣ ስለዚህ ነው ጌታ ደቀ መዛሙርቱን ልኳል እንድትፈቱ። ስለዚህ እናንተም በቤተ መቅደስ ያላችሁ አበው ካህናት የክርስቶስ መልእክተኞች ናችሁ። ክርስቶስ ልኳችኋል። ይሄን የታሰረ ሕዝብ በወንጌል በማስታረቅ ፍቱት። ጥግ ጥጋችሁን ይዛችሁ የ group መሪዎች አትሁኑ። ይሄን ሕዝብ አስማሙ፣ ይሄንን ሕዝብ አስታርቁ፣ ይሄንን ሕዝብ አንድ አድርጉት። ሆድና ጀርባ ሆናችኋል። ሆድና ጀርባ ሆናችኋል። ይሄ ነው የክርስቶስ ጅራፍ። ይሄ ነው እኛን ዛሬ እየቀጣን አገራችንን ለቀን በባዕድ ሀገር ኖረን እንኳ ሰላም እንዴት እናጣለን? እንዴት ፍቅር እናጣለን? እንዴት እውነተኛ ሰላምታ እንዴት ከኛ ይርቃል? የት እንሂድ? እስር ቤት ውስጥ ያሉ ቅንጦተኞች ማለት እኮ ነን እኛ። እስር ቤት ውስጥ ታውቃላችሁ፣ እስር ቤት ሰው ተፈርዶበት ገብቶ ይደንሳል፣ ይጨፍራል፣ ይዘፍናል፣ ይተክዛል እንጂ እኛ እኮ በሰው ሀገር ያለን እስረኞች፣ ነገር ግን እጅግ ለእግዚአብሔርም ለሰውም ያልተመቸን ሆነናል። ምንድን ነው የምንፈልገው? ችግሩ ለኢየሩሳሌም ጌታ እንደተናገረው ዛሬ ለሰላምሽ የሚሆነውን አላወቅሽም ነው ያላት። ለሰላማችን የሚሆነውን እነዚህ ሕፃናት ቅድም አያስደንቋችሁ? ይሄንን መድረክ ሞልተውት የነበሩ ሕፃናት እግዚአብሔር ያሳድጋቸው፣ እግዚአብሔር ይባርካቸው። ምፈራው ግን የእኛን ጠባይ እንዳይወርሱ፣ የእኛን ጠባይ ግን እንዳይወርሱ እፈራለሁ። በፊት በፊት እኔ ልጆቹን አማርኛ አስተምሩ እያልኩ በየሄድኩበት ቋንቋቸውን ይማሩ። ኢትዮጵያ የብዙ ብሔር ብሔረሰብ አገር ናት። መቼም እግዚአብሔር ምን እናድርግ እንግዲህ የሱ ስጦታ ነው። ሌላው በሀብት ቢለውጥልን ጥሩ ነበር። 80 ቋንቋ ሰጠን እንድንፋጅበት። 80 ቋንቋ ባልቸገረው እንደው ሁለት ሶስት ቢያደርገው ቢያሳጥረው እንገላገል ነበር። ይሁንና የዚህ ሁሉ ባለጠጎች ነን። እነዚህ ልጆች ቢያውቁ ጥሩ ነበር እላለሁ። አሁን ግን አንዳንድ ጊዜ እፈራለሁ። እኛ የምናወራውን ሐሜት በስልክ ቤት ውስጥ ቁጭ ብላችሁ እንዳይሰሟችሁ፣ መቼም በጎ ነገር አንነጋገርምና እርግማናችንን እንዳይሰሙ፣ እንዳይደነግጡ፣ ከቤተ ክርስቲያን እንዳይሸሹ፣ ተስፋ እንዳይቆርጡ፣ የሚኖሩበትም ዓለም የሚያርቃቸው ነው። በልዩ ጥበብና እንክብካቤ ፍቅር ካልተያዙ እነዚህ ነገ ጧት የሉም፣ እንደ ጉም ናቸው፣ ተነው የሚጠፉ ናቸው። እችን ቤተ ክርስቲያን እንዲወርሱ የሚያደርጋቸው፣ በዚህ ቤተ ክርስቲያን እንዲቀሩ የሚያደርጋቸው እናንተ የምትሰጧቸው እውነተኛ ፍቅር፣ ለሌሎች የምታሳዩት ፍቅር፣ በቤተ ክርስቲያን ያላችሁን ትሕትና፣ በቤተ ክርስቲያን ያላችሁን ፍቅር ሲያዩ ነው እነኚህ ልጆች በእናንተ እግር ላይ ነገ የሚተኩት። አለበለዛ እነሱ የሉም። እኛም አረፍተ ዘመን ይገታናል፣ አንዳንድ እያልን እንሄዳለን። ይሄ መታሰብ አለበት። እነዚህ ልጆች በሃይማኖት የሚያድጉት እናንተ ስትፈቱ ነው። እናንተ እስረኛ ሆናችሁ ልጆቻችሁ ነፃ ሊሆኑ አይችሉም፣ አይችሉም። እናንተ በቤት ውስጥ ሰላም ሲኖራችሁ ነው እኮ ልጆች። አንዳንድ ጊዜ ባልና ሚስት ስትጨቃጨቁ ልጆች እንዴት እንደሚሳቀቁ ታውቁ የለም? ይጨነቁ የለም ልጆች? ምክንያቱም ከማን ጋር ይሁኑ? ለእናቱ ይወግን፣ ለአባቱ ይወግን። አንዳንድ ያልገባው የተተበተበ አባት እናት ወደ እናቱ ከሄድ ምን አባክን ያባትህ እያለ በኩርኩም ሲለው፣ ወደ አባቱ ሲለው እናትየው ደግሞ ምን አባክን ስና ደግሞ እኔ ደግሞ እንዲህ አድርጌ እንዳሳደግኩ ስትኮረኩመው፣ ይሄ ምን አይነት ዜጋ ይሆናል? በኋላ ነፍሰ ገዳይ druggist ነው የሚሆነው። የሀገር ጠላት ነው። አይሲስ እኮ ዝም ብሎ አልተፈጠረም። Abuse ሆነው ያደጉ ሰዎች ናቸው ህብረት ፈጥረው ዓለምን የሚያስጨንቋት። ስለዚህ እናንተ የምትወልዷቸው እነዚህ ልጆች ነገ ጠዋት አይሲስ አይሆኑም ለማለት ምን ማረጋገጫ አለን? እናንተ ከአይሲስ ያላነሰ ክፋትና ተንኮል ተቀምጦ ይሄን ሳታስወጡ ይሄን ሳታስወግዱ ምን አይነት መዝሙር ነው የምንዘምረው? ምን አይነት ጸሎት ነው የምንጸልየው? እግዚአብሔር እንኳን ለሀገራችን ቀርቶ ለእኛ የሚተርፍ ይሆናል፣ ለግላችን የሚተርፍ ይሆናል። የእኛ ጸሎት የምናቀርበው መስዋዕት ቅድመ እግዚአብሔር ይደርሳል። እንዴት አድርጎ እየተገፋፋን። ስለዚህ ዛሬ የመፈታት ቀን ነው፣ እንድንፈታ ያስፈልጋል። ቤተ መቅደሱን ጌታ ያጸዳበት ቀን ነው። መቅደስ የሆነው ልቦናችን እንድናጸዳ ያስፈልጋል። ስለዚህ አሁንም አደራ ነው የምለው፣ ንግግሬ ተበትኖ እንዳይቀር ሽማግሌዎች ፈልጋችሁ እርስ በርሳችሁ ወንድም ከወንድሙ እህት ከእህቱ ጋር ፍቅር መስርቱ፣ ተወቃቀሱ ይላል። እንኳን ከሰው ጋር እግዚአብሔር ከእሱ ጋር እንድንወቃቀስ እድል ሰጥቶናል። ኑ እንዋቀስ ነው ያለው እግዚአብሔር። ኑ እንዋቀስ፣ እሺ ብትሉ ብትመለሱ የምድርን በረከት ትበላላችሁ ነው። እምቢ ብትሉ ግን አይሆንም። እሺ በሉ፣ እንዋቀስ። ሰይጣንን እምቢ በሉት ነው የሚለን። ዛሬ የሰይጣንን ሐሳብ እምቢ እንበለው። ምንድን ነው የሚፈልጉት? እህት ከእህቷ ጋር ወንድም ከወንድሙ ጋር ተገፋፍታችሁ የምታልፉት፣ አንዱ በሌላው ላይ አሳዳቢ የምትሆኑት ምን ፈልጋችሁ ነው? ትርፋችሁን ንገሩኝ እስኪ። የድምሩ ውጤት ምንድን ነው? ቤተ ክርስቲያንን ማፍረስ። ይሄ ከሆነ ዓላማ ምንም ቀላል ነው። ዶማ ገዝተን መተን አንድ ቀን ደርምሰነው ብንሄድ እንገላገላለን። ስለዚህ ለእግዚአብሔር ቤት ተጠንቀቁ። ለእነዚህ ለልጆቻችሁ ተጠንቀቁ። እኛ ድክመት ሊኖር ይችላል። እኔ አባ ፋኑኤል ደካማ ልሆን እችላለሁ። ነገር ግን የራሴን ድክመት እግዚአብሔር ይሸከምልኛል። ማንም ላይ አልጥለውም። ሰዎችን የተደገፍን ካለን ሰዎቹ ሲያዘነብሉ አብረን ወደዚህ፣ ወደዚህ ሲሆኑ ወደዚህ፣ ሲወድቁ አብረን እንወድቃለን። እግዚአብሔርን እንደገፍ፣ የእግዚአብሔርን ድምፅ እንስማ። ሁል ጊዜ አድሮ ቃሪያ አንሁን፣ አድሮ ቃሪያ አንሁን። ይሄ እኮ ቀላል ህብረት አይደለም። ይሄ እኮ በአንድ ገበታ መብላት እኮ ነው። እንዴት ሰው እንዴት አንድ ላይ እየበላ እንዲሆናል? ይሁዳን የምንረግመው ለምንድን ነው? ከጌታ ጋር በልቶ ጠጥቶ አሳልፎ ሰጠው ሸጠው ብለን አይደለም እንደምንቃወመው? ታዲያስ አብረን አልበላንም፣ አብረን አልጠጣንም። ስለዚህ እስከ መቼ ድረስ? ስለዚህ የራቃችሁ ቅረቡ፣ ተወያዩ፣ ሽማግሌ ፈልጉ፣ ቤተ ክርስቲያናችሁን በፍቅር ጠብቁ፣ ልቦናችሁን በእውነት አቅኑ። ዛሬ የመፈታት ቀን ነው። እግዚአብሔር ከዚህ ሁሉ ትብትባችን፣ ከዚህ ሁሉ ከታሰርንበት ማእሰር ሁሉ እግዚአብሔር ሁላችንንም ይፍታን። እግዚአብሔር በዓሉን የሰላም የፍቅርና የበረከት በዓል ያድርግልን። ይቆየን።